በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር አምላካችን ይችን ሰዓት ባርኮ ቀድሶ በሕይወት አቆይቶ ሁላችንንም በያለንበት በረድኤት ስቦ በረድኤት አቅርቦ በረድኤቱ ጠብቆን ቅዱስ ቃሉን እንድንሰማ፣ ስለ ሕይወታችን ስለ መንፈሳዊ ሕይወታችን እንድናስብ፣ ቅዱስ ቃሉንም እንድንማር ይችን ሰዓት ባርኮ ቀድሶ ስለሰጠን ለአምላካችን ለእግዚአብሔር ክብርና ምስጋና ለእርሱ ይሁን። እንግዲህ ባለፈው የዛሬ 15 ቀን ሊኖረን የሚገባውን ጉባኤ በጾመ ፍልሰታው ምክንያት አላደረግንም። እንግዲህ የዛሬ ወር አካባቢን የተገናኘ ነው እና ትምህርተ ቅዱስ ቁርባን በሚለው ርዕስ እንግዲህ መጀመሪያ አስቀድመን ያወጣናቸውን አርዕስተ ጉዳዮች እያነሳን እየተመለከትን ያለ ነው። አሁን ያለነው ባለፈው ያቆምነው እንግዲህ ቅዱስ ቁርባን በምንቀበልበት ጊዜ፣ ከመቀበላችንም በፊት፣ በምንቀበልበት ጊዜ፣ ከተቀበልንም በኋላ ያለው ስርዓት ምን ይመስላል የሚለውን እየተመለከትን ያለ ነው። እንግዲህ ምናልባት ያው ከዚህ በፊት ጉባኤው ላይ ያልነበራችሁ ሰዎች ሁል ጊዜ እንደ ማስታወሻ እንደምናስቀምጠው ያለፉትን ጉባኤዎች ወደኋላ ሄዶ መመልከት ይቻላል። ያው የተቀዱትን ቪዲዮዎች በመመልከት፣ አስፈላጊም ከሆነ ደግሞ ያው አሁን ከዚህ በኋላ የሚኖሩንን መልእክቶች የምናስተላልፈውን በኢሜይል ስለሆነ ይሄኛውን እንግዲህ slide ኡንም አብሬ አያይዤ እልካለሁኝ በሚቀጥለው። ስለዚህ ቅዱስ ቁርባንን በተመለከተ ከትንቢቱ ከምሳሌው ተነስተን እንግዲህ አመሰራረቱ እንዴት እንደሆነ፣ አስፈላጊነቱ፣ በሕይወታችን የሚሰጠውን ጥቅም ተመልክተናል። ቅዱስ ቁርባንን መቀበል የሚገባቸው ሰዎች፣ እንዳይቀበሉም ደግሞ የታዘዙ ሰዎች እነማን ናቸው የሚለውንም ተመልክተናል። በዋናነት እንግዲህ ቅዱስ ቁርባን ለሕይወታችን ምን ያህል አስፈላጊ እንደሆነ እየተነጋገርን ነው የቆየ ነው። እንግዲህ ቅዱስ ቁርባንን ከመቀበል በፊት ልናደርጋቸው የሚገቡ ጥንቃቄዎች እና ስርዓቱ ምንድን ነው የሚለውን ባለፈው አንስተናል። በዋናነት ትምህርት፣ ንስሐ፣ ጾም፣ በጋብቻ ላለን ደግሞ ከሩካቤ ስጋ ለ3 ቀን መከልከል፣ ንጽህናን መጠበቅ፣ ንጽህናን ስንል የውስጥ የውጭ ሁሉንም ማለታችን እንደሆነ ባለፈው አንስተናል። ሌላ ያው ቅዳሴ ሳይጀመር መድረስ ነው። ከዚሁ ጋር አያይዘን እንግዲህ ስጋውና ደሙን የሚያከብሩ ካህናትም ነጭ እንዲለብሱ በስርዓተ ቤተክርስቲያን ታዟል። እኛም የምንቀበለው ነጭ እንለብሳለን እና ስለ ነጩ ልብስም መጽሐፍ ቅዱሳዊ ትርጉሙን ተመልክተናል በስፋት ማለት ነው። ባለፈው እንግዲህ የመጨረሻው ጉባኤ ላይ ያቆምነው ከመቀበል በፊት፣ ቅዱስ ቁርባንን ከመቀበል በፊት የምንጸልየውን ጸሎት እንዲሁም ስርዓቱን፣ ቅዱስ ቁርባን የምንቀበልበትን ተራ ቅደም ተከተል እነዚህን ሁሉ ተመልክተናል እና በመቀበል ጊዜ ምን ልናደርግ እንደሚገባ ባለፈው አንስተናል። በዚሁ ላይ ከዚሁ ጋር አያይዘን ወደፊት እንድናልፍ እሱን ማስታወሻ የተወሰነ ባለፈው ያነሳነውን ማስታወሻ እንዲሆን የተወሰነ ደቂቃ ወስደን እንመለከታለን። እንግዲህ ስንቀበል ባለፈው እንዳልነው ወደ ቅዱስ ስጋ ወደ ክቡር ደሙ ስንቀርብ የሚያቀብለውን ካህን ይፍቱኝ ማለት እንደሚገባ ተነጋግረናል። ምክንያቱም እውነት ነው፣ ያው ወደ ቅዱስ ስጋውና ወደ ክቡር ደሙ ከመቅረባችን በፊት ንስሐ ገብተናል፣ ኃጢአታችንንም ተናዘናል፣ ካህኑም ቀኖና ሰጥቶናል። በመጨረሻም ደግሞ ፍትሐት ዘወልድ ደግሞ የማይሰራ ኃጢአት እግዚአብሔር ይፍታ ብሎ ከኃጢአት እስራት ፈቶናል። ግን ስጋውና ደሙ ስንቀበል በተለይ ይቺ የመጨረሻዋ ሰዓት ላይ ካህኑን አሁንም ከኃጢአት እስራት እንዲፈታን በተሰጠው አምላካዊ ስልጣን፣ በተሰጠው ሰማያዊ ስልጣን ከኃጢአት እስራት እንዲፈታን እንለምናለን፣ እንጠይቃለን። ያ የሚሆንበት ምክንያት ምንድን ነው? ያው በህሊናችንም ሁላችሁም ራሳችንን እንደምናውቀው ህሊናችን ኃጢአትን ከማሰብ፣ በህሊናችን ውስጥ ኃጢአትን ከመስራት የምናርፍበት ጊዜ የለም።
ስጋውና ደሙን ለመቀበል በምንዘጋጅበትና በምንጸልይበት በጸሎተ ቅዳሴው መካከል ሆነን እንኳን በሕሊናችን ውስጥ ብዙ የምናስባቸው ብዙ ኃጢአቶች ይኖራሉ። ይህንን ሁሉ ኃጢአት ይዘን እንዳንቀበል ማለት ነው። ምክንያቱም ኃጢአት የሚሰራው በንግግር ብቻ አይደለም፣ በተግባር ብቻም አይደለም። በሕሊና የሐልዮ ኃጢአት የምንለው አለ እና በሕሊናም የሚሰራ ኃጢአት አለ። በተለይ እንዲህ ያለውንም ኃጢአት ብዙ ጊዜ ተቆጣጥረንም ስለማንይዘው የትኛው ኃጢአት የትኛው በደል እንደሆነ እንዳልሆነም ለይተን ስለማናውቀው በሕሊናችን ብዙ የምናስበው ኃጢአት ይኖራል እና በማወቅም ባለማወቅም እስከዛች ሰዓት ድረስ የምንሰራውን ኃጢአት ሁሉ እንዲያስተሰርይልን ካህኑን ይፍቱኝ ብለን መጠየቅ ይገባል። ካህኑም እንግዲህ ባለፈው ስጋውን ሲያቀብል በየቅዳሴው የተለያየ ቢሆንም ግን የሚያቀብለን ምን እንደሆነ እየነገረን ስጋውን ይሰጠናል እና ከዛው ጋር አያይዞ እግዚአብሔር ይፍታ ብሎ ከኃጢአት እስራት ስለሚፈታን ይፍቱኝ ማለት ይገባል ብለናል። ሌላው ቅዱስ ስጋውን ስንቀበል አንድ ጊዜ አሜን እንላለን ብለናል። ምክንያቱም ባለፈው እንግዲህ በዚህ በስርዓተ ቅዳሴው ላይ እንዳነሳነው የጌታ ቅዳሴ ከሆነ ሥጋሁ ለእግዚእነ ኢየሱስ ክርስቶስ ለቀድሶ ሥጋው ነፍስ ወመንፈስ ብሎ ያቀብለናል። ሥጋሁ ለአማኑኤል አምላክነ ዘነሥአ እምግዝእተ ኩልነ ብሎም ያቀብለናል በሊቃውንት ቅዳሴ ከሆነ። በሐዋርያ ቅዳሴ ከሆነ ደግሞ ኅብስተ ሕይወት ዘወረደ እምሰማያት ቅዱስ ሥጋሁ ለክርስቶስ ብሎ ያቀብለናል ማለት ነው። እና እንግዲህ በቤተክርስቲያናችን ስርዓት 14 ቅዳሴዎች አሉ። አብዛኞቹ የሊቃውንት ቅዳሴዎች ናቸው። የሊቃውንት ቅዳሴ የምንለው ቅዳሴ ባስልዮስ፣ ባሕርያቆስ፣ እነዚህን የመሳሰሉት ቅዳሴ አትናቴዎስ፣ እነዚህ ሊቃውንቱ የደረሷቸውን ቅዳሴዎች የሊቃውንት ቅዳሴ እንላለን። በቅዳሴ እግዚእ እና በቅዳሴ ሐዋርያት የተለየ የሚናገረው ንግግሩ መልእክቱ አንድ ቢሆንም ቃሉ ግን የተለየ ነው። መልእክቱ ግን የሚያቀብለን ቅዱስ ስጋ ከሰማይ የወረደ የክርስቶስ አማናዊ ስጋው እንደሆነ፣ ነፍስን ስጋን መንፈስን የሚቀድስ እንደሆነ፣ ከእመቤታችን ከቅድስት ድንግል ማርያም የነሳው አማናዊ ስጋው እንደሆነ ይነግረናል ማለት ነው። እና እኛ አሜን ስንል ካህኑ የነገረንን ነገር እውነት ነው ብለን ለማመናችን ማረጋገጫ ነው። እውነት ነው፣ ካህኑ አባቴ አንተ እንዳልከው፣ አንተ እንደተናገርከው ይህ የምቀበለው የክርስቶስን አማናዊ ስጋ ነው። ከሰማይ የወረደውን ሕይወትን የሚያድለውን ነፍሴን ስጋዬን መንፈሴን የሚቀድሰውን የክርስቶስን ስጋውን ነው የምቀበለው፣ አምናለሁ ማለታችን ነው። እና ካህኑ ምስክርነት ሲናገር እኛም የምስክርነቱን ምላሽ መስጠት ይገባል ማለት ነው። አንተ ባመንከው አንተ በተናገርከው ነገር እኔም አምናለሁ ማለታችን፣ እኔም አምናለሁ ማለታችን። ከዚህ በኋላ እንግዲህ ባለፈው የተመለከትነው ልዩ ጸሎት አለ። እንግዲህ ስርዓቱ በእርግጥ የሚለው ምንድን ነው? ይሄ ቅዱስ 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 የሚለው ጸሎት ስጋው በአፋችን ሳለ በሕሊናችን እንድንጸልየው የታዘዘ ጸሎት ነው። ስጋውን ተቀብለን እንግዲህ ስጋውን እጃችንን በአፋችን ላይ አኑረን በመፍራት በመንቀጥቀጥ ሆነን አፋችንን እስክናጸራ ድረስ፣ ስጋውን ተቀብለን ወደ ውስጥ እስክንላከው ድረስ በጥንቃቄ ሆነን የምንጸልየው የህሊና ጸሎት ነው። አሁን ግን ምንድነው የተለመደው? በጋራ በህብረት በዜማ የሚጸለይ ጸሎት ነው። ቅዱስ ስጋውን ክቡር ደሙን ስንቀበል ቅዱስ ቅዱስ ሥሉስ ዘኢይትነገር የሚለው ጸሎት በዜማ ስጋውና ደሙን ስንቀበል የምንጸልየው ጸሎት ነው። በቅዳሴው ላይ ግን የታዘዘው ያው ሁሉም ሁላችንም በህሊናችን ስጋው በአፋችን ሳለ እንድንጸልየው የታዘዘ ጸሎት። በመቀበል ጊዜ የምንጸልያቸው ጸሎቶች አሉ። አንደኛ ያው ስጋው በአፋችን ሳለ ሶስት አይነት ጸሎቶች ናቸው። ሁለተኛ ስጋውን ተቀብለን ክቡር ደሙን ወደ መቀበል ስንሄድ፣ ሶስተኛ ደግሞ ደሙ በአፋችን ሳለ ወይም ደሙን ከተቀበልን በኋላ የምንጸልያቸው ሶስት ጸሎቶች ናቸው የታዘዙት። ስለዚህ እንግዲህ ይሄ ቅዱስ ስጋው በአፋችን ሳለ እንድንጸልየው የታዘዘውን ጸሎት አብረን እንመልከተው። ባለፈው በተወሰነ ደረጃ ያየነው ይመስለኛል። ቅዱስ ቁርባን ከመቀበላችን በፊት ልንጸልይ የሚገባውን ጸሎት እንደተመለከትን ይሄኛውንም ያየነው ይመስለኛል። ምንድነው የሚለው? ያው በዜማ የምንለው ጸሎት ነው። የማይነገር ቅዱስ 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 ሶስት የምትሆን ይህንን ስጋና ደም ሕይወት ሊሆነኝ ሳይፈረድብኝ እቀበል ዘንድ ስጠኝ፣ ሳይፈረድብኝ እቀበል ዘንድ ስጠኝ እያለን እንለምናለን። የማይነገር ቅዱስ ቅዱስ ቅዱስ፣ ሶስት ጊዜ ቅዱስ፣ ቃሉ አልተለወጠም፣ ግን ሶስት ጊዜ የአንድነት የሶስትነት ምሳሌ ነው። ሶስት ጊዜ ማለታችን የአካል ሶስትነትን ቃሉ አለመለወጡ አለመቀየሩ የህልውና አንድነትን የሚያሳይ ነው። ስለዚህ ስሉስ ቅዱስ በአንድነት በሶስትነት የምትመሰገን የምትመለክ ስሉስ ቅዱስ ሆይ ደግሞ ምን አለው? ዘኢይትነገር አይደለ? የማይነገር። ይሄ እንግዲህ የአንድነትና የሶስትነት ምስጢር። የማይነገር ስንል ምን ማለታችን? የማይመረመር አንድነትና ሶስትነት ያለ አምላክ ሆይ ይህንን ቅዱስ ስጋና ክቡር ደም ሕይወት ሊሆነኝ ሳይፈረድብኝ እቀበል ዘንድ ስጠኝ። የምንቀበለው ሕይወት እንዲሆነን ሳይፈረድብኝ። እንግዲህ ሁል ጊዜ ባለፈውም እንዳነሳ ነው ወደ ክርስቶስ ስንቀርብ ትህትናን ይዘን ነው የምንመጣው። ትህትና በራሳችን ላይ ፈርደን ነው የምንቀርበው። ስጋው ደሙ የሚሰጥን በላያችን ላይ እንዲፈርድብን ሳይሆን ሕይወት እንዲሆነን ነው። ምክንያቱም ክርስቶስም ወደዚህ ዓለም የመጣው ቅዱስ ስጋውን ክቡር ደሙን የሰጠን ሕይወት እንዲሆነን ነው። ሕይወት እንዲሆን ግን ለምንድን ነው ሁል ጊዜ ስንጸልይ ሳይፈረድብኝ የሚለውን ነገር የምናነሳ? በትህትና ሆነን ስለምንቀርብ፣ በተነሳሂ ልብ ሆነን ስለምንቀርብ። ሁል ጊዜ ለራሳችን የምንነግረው ነገር ምን የሚል ነው? በራሳችን ላይ ሁል ጊዜ መፍረድ ስለሚገባ እኔ እንደ ስራዬ፣ እኔ እንደ ኃጢአቴ፣ እኔ እንደ በደሌ ፍርድ የሚገባኝ ነኝ። ግን እንዳንተ ምሕረት ይሄ የምቀበለው ቅዱስ ስጋህና ክቡር ደምህ ለሕይወት ይሁነኝ፣ ለሕይወት ይሁነኝ። እንደ ስራዬ ፍርድ የሚገባኝ ነው። ስለዚህ አሁን ግን እንዳንተ ምሕረት ሳይፈረድብኝ ሕይወት ይሁነኝ እንላለን እና ይሄ ልዩ ጸሎት፣ ልዩ ጸሎት ኦርቶዶክሳዊት ቤተክርስቲያንን ልዩ የሚያደርጋት አንዱ እውነተኛ መጽሐፍ ቅዱሳዊ የሚያሰኛት ይሄ በትህትና ሆና የምታቀርበው ጸሎት፣ በድፍረት ሆነን የምናቀርበው ጸሎት የለም። በቅቻለሁ፣ ቅዱስ ነኝ፣ ንጹህ ነኝ፣ ስጋህን ስጠኝ አንልም። የትኛውም ቦታ ላይ እንደዚህ የሚል ጸሎት አታገኝም። የምንጸልየው ጸሎት ግን ምን የሚል ነው? ፍርድ የሚገባኝ ኃጢአተኛ በደለኛ ሰው ነኝ፣ ነገር ግን እንዳንተ ምሕረት ሕይወት እንዲሆነኝ ስጠኝ፣ ሕይወት እንዲሆነኝ ስጠኝ እንላለን። እንግዲህ ልብ በሉ፣ ይህ አሁን ስጋው በአፋችን እያለ በህሊናችን እንድንጸልየው የታዘዘ ጸሎት፣ የታዘዘ ጸሎት። እንግዲህ አባቶቻችን ይህንን ስራ ሲሰሩልን የታዘዘው ምን እንድናደርግ ነበር ማለት ነው? ይህንን ጸሎት በቃላችን አጥንተን በህሊናችን እንድንለው ነበር፣ በህሊናችን እንድንለው። ስለዚህ አሁንም ቢሆን ሁላችሁንም እንግዲህ ይህንንም ትምህርት የምትሰሙ ወደ ቅዱስ ስጋ ወደ ክቡር ደሙ የቀረባችሁ ሰዎች ብዙ አይደለም ጸሎት፣ ከዚህም የበለጠ ብዙ ነገር በአእምሯችን ማጥናት መያዝ እንችላለን እና ብንችል በቃላችን አጥንተነው በህሊናችን ይህንን ጸሎት ብንለው መልካም ጸሎት የታዘዘም ስለሆነ። ሳይፈረድብኝ እንድቀበል ስጠኝ፣ ለህይወት ስጠኝ። በጌትነትህ እንድገለጽ ደስ የሚያሰኝህን ፍሬ እሰራ ዘንድ ስጠኝ። በጌትነትህ እንድገለጽ።
እንድገለጽ፣ በክብር እንድገለጽ። አሁን ጌታ ይመጣል በጌትነቱ ዙፋን ላይ ቅዱሳን መላእክቱን አስከትሎ ማቴዎስ ወንጌል ምዕራፍ 25 ላይ እንደነገረን፣ ምዕራፍ 25 ላይ እንደነገረን እና ያን ጊዜ በክብር እንድገለጥ፣ በቀኝህ እንድቆም፣ በቀኝህ የመቆምን ስልጣን እንዲሰጠኝ አድርግልኝ። ደግሞ ምን አለን? አንተን ደስ የሚያሰኝህን ፍሬ እሰራ ዘንድ ስጠኝ፣ እሰራ ዘንድ ስጠኝ። ስለዚህ አሁን ምንድነው ወደ ቅዱስ ስጋ ወደ ክቡር ደሙ ስንቀርብ አንዱ ምንድን ያደረግነው? ከዚህ በፊት አሁን በንስሐ ተመልሰናል። ፍጹም ልባችን ያለው ከጌታ ጋር ነው፣ ከእግዚአብሔር ጋር። የንስሐ ሕይወት ማለት የራስን ፈቃድ መተው ማለት፣ ለእግዚአብሔር መኖር ማለት ነው። ስለዚህ ከዚህ በኋላ ያንተ ገንዘብ ነኝ፣ ያንተ ገንዘብ ነኝ። ስለዚህ በሕይወት ዘመኔ ሁሉ አንተን ደስ የሚያሰኝ ስራ እንድሰራ፣ አንተ ደስ የምትሰኝበትን ፍሬ እንዳፈራ አብቃኝ እያልን እንጸልያለን። ያንተንም ፈቃድ እየሰራው እኖርልህ ዘንድ ስጠኝ። ያንተንም ፈቃድ እየሰራው እኖርልህ ዘንድ። ይህ አሁን ደስ የሚል ቃል፣ እኖርልህ ዘንድ። በቃ ከዚህ በኋላ አሁን ለአንተ ነው የምኖረው፣ ለአንተ ነው የምኖረው፣ ያንተን ፈቃድ ለመፈጸም፣ ሕግህን ለመስራት፣ አንተን ደስ ለማሰኘት ነው የምኖረው። ምክንያቱም እስካሁን ድረስ በኃጢአት የኖርንበት ህይወት ስጋችንን ደስ ለማሰኘት፣ ራሳችንን ደስ ለማሰኘት፣ የራሳችንን ፈቃድ ለመፈጸም፣ እኛ የምንወደውን ነገር ለመከተል ነው እስካሁን ድረስ የኖርነው። ከዚህ በኋላ ግን አሁን ከእግዚአብሔር ጋር ታርቀናል። ስጋውን ተቀብለናል፣ በስጋው በደሙ ታትመናል። ስለዚህ ከዚህ በኋላ አንተ ደስ እያሰኘሁ፣ ፈቃድህን እየሰራሁ፣ ሕግህን እየፈጸምኩ ለአንተ እኖርልህ ዘንድ ይህንን መኖሩን ስጠኝ ብለን እንለምናለን። ከዚህ በኋላስ በማመን አባት ብዬ እጠራሃለሁ፣ በማመን አባት ብዬ እጠራሃለሁ። እንግዲህ ጌታም በወንጌል ላይ ማቴዎስ ወንጌል ምዕራፍ 6 ላይ ስትጸልዩ እንደዚህ ብላችሁ ጸልዩ ብሎናል እና ምን ብላችሁ ጸልዩ? አባታችን ሆይ በሰማያት የምትኖር፣ በሰማያት የምትኖር። ስለዚህ እኔን አባት ብላችሁ ጥሩኝ ብሏል። አሁን በተለይ ስጋውን ደሙን የተቀበለ ሰው ሙሉ መንፈሳዊ ድፍረት አለው አባት ብሎ ለመጥራት፣ አባት ብሎ ለመጥራት። ምክንያቱም ከእግዚአብሔር ጋር ታርቋል፣ የክርስቶስን ስጋና ደም ተቀብሏል። ስለዚህ በማመን አባት ብዬ እጠራሃለሁ፣ በማመን አባት ብዬ እጠራሃለሁ። መንግስትህንም እጠራለሁ፣ መንግስትህንም እጠራለሁ። ልብ በሉ፣ ስጋውን ደሙን የተቀበልንበት ዋና ዓላማ ምንድን ነው ብለናል? ቅድም እንዳነሳነው ወደ እግዚአብሔር መንግስት ለመድረስ ነው፣ ክብሩን ለመውረስ ነው። እግዚአብሔር ለዘላለም ያዘጋጀልንን የድል አክሊል ለመቀዳጀት፣ በዘላለም መንግስቱ ከብረን ለመኖር። ስለዚህ መንግስትህንም እጠራለሁ። ምን እያልን ነው የምንጠራው? መንግስትህ ትምጣ እያልን እንድንጸልይ ጌታ አዞናል አይደለም? መንግስትህንም እጠራለሁ፣ መንግስትህ ትምጣ፣ ትምጻእ መንግስትከ እያልኩ እጠራለሁ። አቤቱ ስምህ በእኛ ላይ ይመስገን፣ ስምህ በእኛ ላይ ይመስገን። በቃ አሁን ስጋውን ደሙን የተቀበለ ሰው የእግዚአብሔር የስሙ መመስገኛ ነው፣ የእግዚአብሔር የክብሩ መገለጫ ነው። ስምህ በእኛ ላይ ይመስገን። ምስጉን ክቡር የምትሆን ኃያል አንተ ነህና ለአንተ ክብር ይገባሃል ለዘላለም አሜን። ይሄ እንግዲህ እስመ ኃያል አንተ እኩት ወስቡሕ ወለከ ስብሐት ለዓለመ ዓለም እያልን እንግዲህ በዜማ ስጋውና ደሙን በምናቀብልበት ጊዜ እንግዲህ እየደጋገምን በዜማ የምንለው ነው። በህሊና የሚጸለይ ጸሎትም ነው እና ይሄ ነው እንግዲህ ይህንን አሁን ስጋው ባፋችን ሳለ እንድንጸልይ የታዘዘ ጸሎት ነው። እንደምታዩት ጸሎቱ እያደረግነው ያለነውን ነገር እንድናስተውለው የሚያደርግ ነው። የእግዚአብሔር ምሕረት ይቅርታ እንድንጠይቅ የሚያደርግ ነው። ስጋውን በድፍረት እንዳንበላ፣ ነገር ግን በጸሎት ሆነን ራስን ዝቅ በማድረግ፣ ራስን በማዋረድ፣ የእግዚአብሔርን ይቅርታና ምሕረት በመጠየቅ እንድናደርገው ነው እና በተለይ ቅዱስ ስጋውን የሚቀበል፣ ክቡር ደሙን የሚቀበል ሰው በዚህ ሰዓት ሕሊናው ከጸሎት ማረፍ የለበትም። ምክንያቱም ተራ ምግብ አይደለም እየተመገብን ያለን፣ የክርስቶስን ስጋና ደም ነው እና ይሄ ጸሎት ያስፈለገው ያንን እንድናስተውለው ነው፣ ሕሊናችንን ከእግዚአብሔር ጋር እንድናደርግ። ምድራዊ ነገርን ስንበላ የባጤ ቆጡን ይህንንም ያንንም እያሰብን እንደምንመገበው ልክ የክርስቶስን ስጋና ደም ስንቀበል በህሊናችን እዛም እዚህም ያለውን ነገር እያሰብን፣ በውጭም በውስጥም ያለውን ነገር እያሰብን፣ ስጋዊ ነገር እያሰብን እንዳንቀበለው የሚያደርግ ነው ህሊናችንን ከእግዚአብሔር ጋር ለማድረግ። ስለዚህ የህሊና ጸሎት ያስፈልጋል ማለት ነው።
የህሊና ጸሎት ያስፈልጋል። ከዚህ በኋላ ምንድን ነው የታዘዘው? ከዚህ በኋላ የተቀበለውን ይብላ፣ በሚቀበልበት ጊዜ እጁን በአፉ ላይ ያኑር። ይሄ የታዘዘው ለምንድን ነው? ለመጠንቀቅ ነው። የክርስቶስ ስጋው እንዳይነጥብ፣ እንዳይወድቅ፣ ከአፋችን ላይ እንዳይወድቅ አፋችንን ሸፍነን እንድንቀበለው ቀስ ቀስ እያለ እንድናላምጠው ታዟል ማለት ነው። ሌላም በመፍራትና በመንቀጥቀጥ ሆኖ አፉን እስኪያጸዳ ድረስ ይላል። እንግዲህ ስጋውን በጥንቃቄ ሆነን እንድናላምጠው፣ አፋችንን እስክናጸዳ ድረስ በትዕግስት ሆነን እንድንቀበለው ታዟል። ምክንያቱም ከጥርስ ከትናጋ ጋር ተላኮ እንዳይቀር የታዘዘ ስርዓት ነው እና ይህንን በምናደርግበት ጊዜ ነው ያንን ይህል ቅድም ያነሳነውን ቅዱስ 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 ስሉስ ዘኢይትነገር የሚለውን ጸሎት በህሊናችን የምንጸልየው እጃችንን በአፋችን ላይ አድርገን ስጋውን በምንቀበልበት ጊዜ ነው ማለት ነው። ከዚህ በኋላ እንዲህ ይበል ይላል። ይህንን ካደረገ በኋላ፣ ስጋውን ከተቀበለ በኋላ አሁን ወደ ክቡር ደሙ ሲሄድ ማለት ነው። ስጋውን ተቀብሎ ክቡር ደሙን ወደ መቀበል ወደ ዲያቆኑ ሲሄድ ደግሞ ምን ይላል? አጭር ጸሎት ነች እቺ ጸሎት። ምላእ አፉየ ስብሐተ ወልብየ ሐሴተ ወነፍስየ ትፍሥሕተ ለዘተመጠውኩ እምዝንቱ ምስጢር አምላካዊ ዘኮነ ሰብአ በእንተ መድኃኒተ ሰብእ። ሰውን ለማዳን ሰው ከሆነ ከአምላካዊ ምስጢር በተቀበልኩ በእኔ በአንደበቴ ምስጋናህን፣ በልቡናዬ ሐሴትን፣ በሰውነቴ ደስታን ምላ፣ ደስታን ምላ። ሰውን ለማዳን ሰው ከሆነ ከአምላካዊ ምስጢር፣ አሁን እየተቀበልን ያለነው ከአምላካዊ ምስጢር፣ ቅዱስ ስጋውን ክቡር ደሙን ነው፣ ከምስጢረ ቁርባኑ ነው እየተሳተፍን ያለነው። ስለዚህ ሰውን ለማዳን ሰው ከሆነ ከአምላካዊ ምስጢር በተቀበልኩ በእኔ ላይ ምን ይሁን? በአንደበቴ ምስጋና አይጉደል። ከዚህ በኋላ አንተን ያለማቋረጥ፣ ያለማቋረጥ ይህን ስላደረክልኝ፣ ከዚህ ከሰማያዊ ከአምላካዊ ምስጢር ስላሳተፍከኝ አንደበቴ ዘወትር አንተን የሚያመሰግን ይሁን፣ በልቦናዬም ሐሴት ይምላ፣ ሐሴት ይምላ፣ በሰውነቴም ደስታ ለዘላለም ይኑር ብለን እንጸልያለን ማለት ነው። እና አሁን እየተሳተፍን ያለነው እንዴት ካለ ከሰማያዊ ደስታ እንደሆነ እንድናስተውል የሚያደርገን ጸሎት ነው። እና ይሄ ደስታ ምድራዊ ደስታ እኮ አይደለም። ይሄ ደስታ ምድራዊ ገንዘብ ስላገኘን፣ ያሰብነው ነገር ስለተሳካልን፣ ተምረን ስለጨረስን፣ ስለተመረቅን፣ አዲስ ስራ ስላገኘን፣ ቤት ስለገዛን፣ መኪና ስለገዛን የሚገኝ ስጋዊ ደስታ አይደለም። ይሄ ደስታ የተገኘው እኮ የክርስቶስን ስጋና ደም ለመቀበል በመብቃታችን እና የበቃነው ደግሞ ብቁ ሳንሆን የእግዚአብሔር ቸርነት አብቅቶን በመሆኑ የሚገኝ ትልቅ ደስታ ነው። እና ሰው ይገባኛል ብሎ የሚያስበውን ነገር ሲያገኝ ብዙ ደስ አይለው፣ ብዙ ደስታ አያገኝበትም። ምክንያቱም ይገባኛል ብሎ ስላሰበ፣ ቀድሞውኑ የእኔ ነው ብሎ ስላሰበ ብዙ ደስታ አያገኝበትም። ግን አላገኘውም፣ ብቁ አይደለሁም፣ ለዛ መድረስ አልችልም ብሎ ያሰበውን ነገር ግን ድንገት አልደርስበትም ያለው ቦታ ላይ ደርሶ፣ ብቁ አይደለሁም ላለው ነገር ብቁ ነህ ተብሎ ታይቶ ለዛ ማዕረግ ለዛ ክብር ሲደርስ ግን ትልቅ ደስታ ይሰማዋል። ያልጠበቀው ነገር ስለሆነ ወይም ይገባኛል ብሎ ያላሰበው ነገር ስለሆነ። ወደ ስጋውና ወደ ደሙ ስንቀርብም ትልቁ ደስታ ይሄ ነው። ምክንያቱም ቅድም እንዳነሳነው አምላካዊ ምስጢርን ለመሳተፍ፣ መለኮት የተዋሃደውን ቅዱስ ስጋውን ክቡር ደሙን ለመቀበል በምንም መስፈርት ብቁዎች አይደለንም። የኛ ህይወት ፍጹም በኃጢአት የተበላሸ፣ ፍጹም በኃጢአት የተበላሸ ነው እና ግን እግዚአብሔር በቸርነቱ ታርቆን፣ ምሕረት አድርጎልን፣ ይቅርታውን ሰጥቶን፣ በቸርነቱ አብቅቶን ለዛ ክብር ስንደርስ ፍጹም ደስታ ሊሰማን ይገባል። ይኸውም መንፈሳዊ ደስታ ነው እና ይሄ ደስታ በእርግጥ ታላቅ ደስታ እንደሆነ ጌታ ራሱ ተናግሯል። ባለፈው የምታስታውሱ ከሆነ በንስሐ ትምህርታችን ላይ የሉቃስ ወንጌል ምዕራፍ 15ን ስንመለከት ጌታ በሶስት ምሳሌ አንድ ሰው ኃጢአት ሰርቶ ከኃጢአት ሲመለስ፣ በንስሐ ሲመለስ አይደለም በምድር በላይ በሰማይ እንኳን ያሉ ቅዱሳን መላእክት በአንድ ኃጢአተኛ ሰው ምክንያት ምን ያህል ደስታ እንደሚያደርጉ ጌታ ተናግሯል። ስለዚህ ይሄ ደስታ የኔና የእናንተ ወደ ክርስቶስ ስጋና ደም መቅረብ የእኛ ደስታ ብቻ አይደለም፣ የካህኑ ደስታ ብቻ አይደለም፣ የቤተክርስቲያን ደስታ ብቻ አይደለም፣ ምድራዊ ደስታ ብቻ አይደለም፣ ሰማያዊ ደስታ ነው። ሰማያዊ ደስታም ጭምር ነው እና በላይ በሰማይ ያሉ ቅዱሳን መላእክት ሁሉ ደስ የሚሰኙበት ነው እና አይደለም እንኳን ለስጋውና ለደሙ በቅተን ይቅርና ከኃጢአታችን በንስሐ ስንመለስ እንኳን ቅዱሳን መላእክት ታላቅ ደስታ ያደርጋሉ ተብሎ በሉቃስ ወንጌል ምዕራፍ 15 ላይ ተጽፎልናል። እና ያ ይህንን ሁሉ ስናስበው አሁን ያ ምድርንም ሰማይንም ደስ ያሰኘ ታላቅ ደስታ በልባችን ይሞላል ማለት ነው። በሰውነታችን ይነግሳል ማለት ነው። እና አንደበታችን እንዲህ ሲሆን ምንድን ነው? ልብ በደስታ ከተሞላ፣ ሰውነትም በሐሴት ከተሞላ አንደበት ምን ያደርጋል? ያመሰግናል፣ ያመሰግናል። ምስጋና እኮ የደስታ መገለጫ ነው። ሰው የሚያመሰግነው ደስ ሲለው፣ ደስ ሲለው። ስለዚህ አሁን ከደስታችን የተነሳ እግዚአብሔር እናመሰግነዋለን። ካደረገልን ነገር የተነሳ እግዚአብሔር እናመሰግነዋለን። እና እንደ አባቶቻችን የሰሩልን ይሄ ስርዓት ምን ያህል እንደሆነ ሁላችንም እንድናስተውለው። ከዚህ ቀጥለን አሁን ክቡር ደሙን ስንቀበል ደግሞ ሁለት ጊዜ አሜን ወአሜን እንላለን ብለናል ባለፈው። ለምንድነው ሁለት ጊዜ የሆነው? እንግዲህ አባቶቻችን ያው ይህን ስርዓት ሲሰሩልን መጀመሪያ ስጋውን ስንቀበል አንድ ጊዜ አሜን ብለን ነበረ፣ ከእሱ ጋራ ሶስት እንዲሞላ፣ ሶስት እንዲሆን። ልክ እንግዲህ ቅዱስ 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 የሚለውን ጸሎት እንደተመለከትነው ሶስት ጊዜ አሜን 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 ማለታችን የአንድነትና የሶስትነት ምሳሌ ነው። እግዚአብሔርን አንድም ሶስትም ብለን አምነን ስጋውና ደሙን የመቀበላችን፣ ምስጢረ ስላሴን አምነን ስጋውና ደሙን የመቀበላችን ማረጋገጫ። የምታስታውሱ ከሆነ ስጋውና ደሙን ከመቀበል በፊት አንዱ የሚያስፈልገው ምንድነው ብለናል? ትምህርት ነው ብለናል። ያ ትምህርት እንዲያውም በዋናነት መሆን ያለበት ምንድነው ብለናል? የቤተክርስቲያን መሰረት የሆነው አምስቱ አዕማደ ምስጢር፣ ክርስቲያን ይህንን ማወቅ አለበት ብለናል። እና ከዚህ ከአምስቱ አዕማደ ምስጢር ደግሞ የመጀመሪያው ምንድን ነው? ምስጢረ ስላሴ ነው። እግዚአብሔር በአካል በስም በግብር ሶስት፣ በህልውና በመለኮት በአገዛዝ በስልጣን ይህንን ዓለም በመፍጠር በማሳለፍ ይህንን በመሳሰለው ሁሉ አንድ አንድ ነው። ስለዚህ የአካል ሶስትነትን የህልውና አንድነትን ፍጹም አምነን ለመቀበላችን ማረጋገጫ ምልክት እንዲሆን ነው ሶስት ጊዜ አሜን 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 የምንለው ማለት ነው። ሌላው በሶስት ወገን እንደካሰልን ለማጠየቅ ነው። ጌታችን ኢየሱስ ክርስቶስ ቤዛ ሆኖ በመስቀል ላይ ሲሰቀል እና ቅዱስ ስጋውን ክቡር ደሙን ሲሰጠን የቀደሰው ያዳነው ነፍሳችንን ብቻ አይደለም፣ ስጋችንም ከብሯል። ደማዊት ነፍሳችንም ከብራለች፣ ነባቢት ነፍሳችንም ከብራለች። ስለዚህ እንዲያውም ካህኑ በቅዳሴ ጊዜ ላይ ሲያቀብል ምን ብሎ ነው የሚያቀብለን ብለናል? ስጋሁ ለእግዚእነ ኢየሱስ ክርስቶስ ለቀድሶ ስጋ ወነፍስ ወመንፈስ፣ ስጋን ነፍስን መንፈስን ለመቀደስ ይህኛው የክርስቶስ ስጋው ስጋን ነፍስን መንፈስን የሚቀድስ የሚያከብር የሚያነጻ መሆኑን መስክሮ ነው የሚያቀብለን ብለናል። እና ስለዚህ በሶስት ወገን ስጋችንን፣ ነፍሳችንን፣ መንፈሳችን፣ ስጋችንን፣ ደማዊት ነፍሳችንን፣ ነባቢት ሕያዊት ነፍሳችንን እንደካሰልን ለማጠየቅ በስጋው በደሙ እንዳከበረልን ለማጠየቅ ነው ብለው አባቶቻችን ተርጉመዋል። ሌላው ደሙ ላይ ሁለት ስጋው ላይ አንድ መቀበላችን የደሙ ሁለት መሆኑ ደሙ ሁለት ጊዜ እንደፈሰሰ ለማስታወስ ነው ብለው ተርጉመውልናል። እንግዲህ ይሄ በትርጓሜ ቅዳሴው ላይ የሚገኝ ትርጉም ነው። ጌታችን ኢየሱስ ክርስቶስ ነፍሱን ከስጋው ከመለየቱም በፊት ነፍሱን ከስጋው ከለየም በኋላ ደሙ ሁለት ጊዜ ፈሷል። ከስጋውና ነፍሱን ከስጋው ከመለየቱ በፊት ወይም ከመሞቱ በፊት ከህዋሳቱ ሁሉ ደም ፈሷል። የእሾህ አክሊል ሲደፉበት፣ ጀርባውን ሲገርፉት፣ በገመድ ሲገርፉት፣ ያን ሁሉ መከራ ሲያደርሱበት፣ ፊቱን ሲጸፉት፣ ይሄ ሁሉ ከአፉም ከአፍንጫውም ከሰውነቱ ህዋሳት ሁሉ ደም ፈሷል። በመስቀል ላይ ሲቸነክሩት ከእጆቹ ከእግሮቹ ደም ፈሷል፣ ደም ፈሷል። እና ይሄ አንድ ወገን ከመሞቱ በፊት ደሙ ፈሷል። ሰው ግን ከሞተ በኋላ ደሙ ይረጋል። ጌታችን ኢየሱስ ክርስቶስ ግን ከሞተ በኋላ ለንጊኖስ ጎኑን በጦር በወጋው ጊዜ ትኩስ ደም ከጎኑ ወጥቷል፣ ከጎኑ ፈሷል። እና ይሄ ሁለት ጊዜ አሜን አሜን የምንለው ከመሞትህም በፊት ከሞትክም በኋላ ደምህን አፍሰህልኛል፣ ባፈሰስከውም ደምህ ቀድሰኸኛል። አሁን የምቀበለው ያ እንግዲህ ከሞትህም በፊት ከሞትህም በኋላ በመስቀል ላይ ያፈሰስከውን፣ ስለ እኔ ኃጢአት ያፈሰስከውን ክቡር ደምህን ነው ለማለት እንግዲህ በሁለት ጊዜ ደሙ ላይ አሜን አሜን እንድንል ስራ ሰርተውልናል ማለት ነው። ሌላው ልክ እንግዲህ አሁን ስጋው በአፋችን ሳለ ቅዱስ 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 ሥሉስ ዘኢይትነገር የሚለውን ጸሎት እንደምንጸልየው ሁሉ ደሙን በአፋችን ሳለ በህሊናችን ሌላ አሁን እንግዲህ ሶስተኛው የህሊና ጸሎት ነው ማለት ነው። እንግዲህ ቅድም በመግቢያ ላይ እንዳነሳነው በምንቀበልበት ሰዓት ሶስት ጊዜ ነው የህሊና ጸሎት የታዘዘው ብለናል። ስጋውን ስንቀበል፣ ስጋውን ተቀብለን ወደ ደሙ ስንሄድ፣ ደሙን ደግሞ ስንቀበል ደሙ በአፋችን ሳለ የታዘዘ ጸሎት ነው። ጸሎት ዘባስልዮስ ወትእዛዝ ዘሀገርነ ወእንዘ ሀሎ ደም በአፉሁ ይበል በህሊናሁ። የባስልዮስ ጸሎት የሀገራችንም ትእዛዝ ነው። ደሙ በአፉ ሳለ በህሊናው ይበል። እንግዲህ የቅዳሴውን ስርዓት አብዛኛውን ያቀነባበረው ያዘጋጀው ቅዱስ ባስልዮስ ነው። ታላቁ ባስልዮስ። የሀገራችንን ሊቃውንት ያዘዙት ትእዛዝ ነው ተብሎ በቅዳሴው መጽሐፋችን ላይ ተጽፎልናል። ስለዚህ በአፉ ሳለ ደሙን ይቀበል። እንግዲህ ደሙን በአፍ ይዞ የህሊና ጸሎት ማድረግ ረጅም ሰዓት ደሙን በአፍ መያዝ አይቻልም እና ትርጓሜው ይህንን ምን ብሎ ተርጉሞልናል? ነገር ግን ይላል ደም በአፍ ይዞ መቆየት አይቻልምና ከተቀበለ በኋላ ይጸልይ፣ ይጸልይ። ደሙን በአፍ ማቆየት ስለማይቻል ስጋውን ስንቀበል እንግዲህ ቀስ እያልን ቀስ ቀስ እያልን ስለሆነ የምናላምጠው ከአፋችን እስኪጸራ ድረስ ጊዜ አለው። ደሙን ተቀብሎ ግን በአፍ ያን ያህል ጊዜ መቆየት ስለማይቻል ከተቀበለ በኋላ ይጸልይ ብሎ በትርጓሜው እንግዲህ ለአፈጻጸም እንዲመች አድርገው በትርጓሜው በዚህ መንገድ አስቀምጠውልናል ማለት ነው። ስለዚህ ይሄኛውን ጸሎት ደሙን ከተቀበለን በኋላ በህሊናችን የምንጸልየው ጸሎት ነው ማለት ነው። ይህ ጸሎት ምን ይላል? ይህ ጸሎት ምን ይላል? ኦ እግዚእየ ወአምላኪየ ኢየሱስ ክርስቶስ ናሁ ተመጠውኩ ሥጋከ ንጹሐ ወደመከ ክቡረ ይኩነኒ ለስርየተ ኃጢአትየ ወለኅድገተ አበሳየ። አሁን እንግዲህ ሁለቱንም ፈጽመናል ማለት ነው። ስጋውንም ተቀበልን፣ ክቡር ደሙንም ተቀበልን። ስለዚህ ምን ብለን እንጸልያለን? ጌታዬ አምላኬ። ይችን ቃል ማን የተናገራት? ቶማስ። ጌታዬ አምላኬ፣ ጌታዬ አምላኬ ኢየሱስ ክርስቶስ ሆይ ንጹሕ ስጋህንና ክቡር ደምህን እነሆ ተቀበልኩ፣ እነሆ ተቀበልኩ። ለኃጢአቴ ማስተስሪያ ይሁነኝ ስለ በደሌም ሁሉ ብለን እንጸልያለን ማለት ነው። ንጹሕ ስጋህን ክቡር ደምህን እነሆ ተቀበልኩ፣ ተቀበልኩ። በቃ አሁን ለዛ ያቺ ሰዓት ደረሰች አይደለም? እንግዲህ እስካሁን የሁሉ ዝግጅት የሁሉ ጸሎት ለዚህ ሰዓት ለመብቃት ነበረ እና እግዚአብሔር በቸርነቱ ለዚህ ሰዓት አደረሰን። ስለዚህ ምን እንላለን? እነሆ ቅዱስ ስጋህን ንጹሕ ስጋህን ክቡር ደምህን ተቀበልኩ። ስለዚህ ምን ይሁነኝ? ለኃጢአቴ ማስተስሪያ ይሁነኝ። እስካሁን ድረስ በማወቅም ባለማወቅም በሕሊና በአንደበትም በስራም ብዙ የበደልኩን በደል ሁሉ የሚፍቅልኝ ይሁንልኝ። የኃጢአቴን እስራት ከኃጢአት እስራት የሚፈታኝ ይሁንልኝ።
ከበደሌም ሁሉ የሚያነጻኝ ይሁንልኝ ብለን እንጸልያለን። ሰውን የምትወድ ወልድ ዋሕድ ሆይ ምስጋናህን በአንደበቴ ምላ ምላ። ልክ የቅድሙ አይነት ጸሎት ማለት ነው። ምስጋናህን በአንደበቴ ምላ፣ ምስጋናህን አመሰግን ዘንድ ቀድሞ አንተ ሰው የሆንክ በእርሱም የተገለጽክ እስከ ዘላለሙ ታድነኝ ዘንድ ነውና። ስለዚህ አንተ ቀድሞውኑም ሰው የሆንከው በእርሱም ሰው ሆነም የተገለጽከው፣ ይሄ የተገለጽከው የሚለው ዘተሰባእከ ወተሰባሕከ ይላል። ጌታ ሰው ሆኖ የተገለጠው እቺ ቃል የተወሰደችው ከቅዱስ ዮሐንስ ወንጌል ነው። የተገለጥከው የሚለው አማርኛው ምናልባት የቅዱስ ዮሐንስ ወንጌሉ ላይ ያለውን መልእክቱን በትክክል ላያስተላልፍልን ይችላል። ወተሰባሕከ የሚለው የተገለጽከው በቅዱስ ዮሐንስ ወንጌል ላይ ጌታ ገና አልከበረም ነበርና ይላል። አልከበረም ነበርና ይላል። ምን ማለት ነው? ቅዱስ ዮሐንስ ገና በመስቀል ላይ አልተሰቀለም ነበር ማለት ነው። እና ጌታ በመስቀል ላይ መሰቀሉን እንደ ክብር አድርጎ ቅዱስ ዮሐንስ በዚህ አገላለጽ ነው የሚገልጠው። ጌታ ከበረ ማለት በመስቀል ላይ ተሰቀለ፣ ካሳ ከፈለ፣ ስጋውን ቆረሰ፣ ደሙን አፈሰሰ፣ ደሙን አፈሰሰ። ስለዚህ ያንን ቃል የሚያስታውስ ነው፣ ከቅዱስ ዮሐንስ ወንጌል ላይ የተወሰደ ነው። እና ወተሰባሕከ፣ ወተሰባሕከ ሰው ሆነ፣ ሰው ሆነ በእርሱም የከበርክ፣ የከበርክ ወይም የተገለጽክ እስከ ዘላለሙ ታድነኝ ዘንድ ነውና። ይህን ሁሉ ያደረግከው፣ ሰው የሆንከው፣ በመስቀል ላይ የከበርከው፣ እንደ ቅዱስ ዮሐንስ አገላለጽ በመስቀል ላይ የተሰቀልከው፣ በመስቀል ላይ ቅዱስ ስጋህን የቆረስከው፣ ክቡር ደምህን ያፈሰስከው እኔን ለዘላለሙ ታድነኝ ዘንድ ነው። በቃ ለዘላለም ሞት እንዳያገኘኝ ነውና ስለ ቅዱስ ስምህም ለዘላለሙ አዳንከኝ፣ አዳንከኝ። እና ይሄ አሁን ልዩ ጸሎት እኮ፣ ልዩ ጸሎት። ስለ ቅዱስ ስምህ አዳንከኝ፣ ስለ ቅዱስ ስምህ አዳንከኝ። በእርግጥ ጌታ አሁን ያዳነን አሁን በዚህ ንግግራችን አሁንም ትህትናን እየገለጽን ያለ፣ እኔ በጎ ስራ ስለሰራው፣ ንስሐ ስለገባው፣ 40 ጊዜ ስለሰገድኩኝ፣ እንደው ስለጾምኩኝ፣ ስለጸለይኩኝ ወይም የሚገባኝ ሆኜ ስለቀረብኩኝ አይደለም፣ ግን ስለ ስምህ ብለህ አዳንከኝ፣ ስለ ስምህ። ምክንያቱም በዛ ሕያው በሆነው በቅዱስ ስምህ ተጠርቻለሁ። አንተ ክርስቶስ በተባልክበት እኔ ክርስቲያን ተብያለሁ። አንተ ወልድ በተባልክበት ስም እኔ ውሉድ ተብያለሁ። ወልድ በተባልክበት ስም፣ ልጅ በተባልክበት ስም እኔም የልጅነት ጸጋን አግኝቻለሁ። ስለዚህ እኔ ስለተጠራሁበት ስለተጠመኩበት ስም ብለህ አዳንከኝ። ስምየ መሐሪ ወመስተሣህልም ብሏል። ስሜ መሐሪ ይቅር ባይ ነው ብሏል። ስለዚህ ስምየ መሐሪ ወመስተሣህል ስላልክ፣ ይቅር ባይ ስለሆነው፣ ምሕረትን ስለሚያሰጠው ስለ ቅዱስ ስምህ ብለህ አዳንከኝ፣ አዳንከኝ። እና ንግግራችን፣ ጸሎታችን ሁሉ ምን ያህል በትህትና፣ እንደው አባቶቻችን የሰሩልን ጸሎት ምን ያህል በትህትና ያጌጠ እንደሆነ እንድታዩት። ይቀጥልና አሁንም እንደገና ጌታዬ አምላኬ ኢየሱስ ክርስቶስ ሆይ በአገልጋይህ በእገሌ እጅ ስጋህንና ደምህን አንድ አድርገህ ለሰጠኸኝ ለአንተ ምስጋና ይገባሃል፣ ምስጋና ይገባሃል። በአገልጋይህ በእገሌ፣ እገሌ የሚለውን እንግዲህ የካህኑን ስም ጠርተን በዚህ ቦታ ላይ የካህኑን ስም ተክተን እንድንጸልይ ታዘናል ማለት ነው። ታዘናል ማለት ነው። ካህኑ ጸሎተ ንስሐ በሚደግምበት ጊዜ የክርስትና ስሙን ይነግረናል። ያም ባይሆን የነፍስ አባታችንም ከሆነ የክርስትና ስሙን መያዝ አለብን። የነፍስ አባት ለንስሐ ልጆቹ እንደሚጸልየው የንስሐ ልጆቹም ደግሞ ለነፍስ አባታቸው መጸለይ አለባቸው። ጸሎት ሁሉ የጋራ ነው። ቅዱስ ጳውሎስ በመልእክቱ ላይ ይህንን ታያላችሁ፣ ይህንን ታያላችሁ እና ጸልዩልን፣ ጸልዩልን እያለ በወንጌል ያገለገላቸውን ከጣዖት አምልኮ፣ ከዝሙት፣ ከልዩ ልዩ ኃጢአት ለይቶ ወደ ክርስትና ያመጣቸውን እነዛን ክርስቲያኖች እንዲጸልዩለት፣ እንዲለምኑለት ሲጠይቅ ነበር። እና ቅዱስ ጳውሎስን ያህል እንግዲህ እስከ ሶስተኛው ሰማይ ድረስ የተነጠቀ ቅዱስ፣ ሕይወቱን ለክርስቶስ የሰጠ፣ ያለ ክርስቶስ ሌላ ሕይወት የሌለው ቅዱስ ጳውሎስ እንግዲህ የምዕመናንን ጸሎት ከፈለገ ካሻው፣ እኛ ደግሞ ደካሞቹ አገልጋዮች ምን ያህል እንግዲህ እናንተ ጸሎት እንደሚያስፈልገን ማስተዋል ያስፈልጋል። እና ስለዚህ ለካህኑም መጸለይ ያስፈልጋል። የካህናት አባቶቻቸውን ስም መያዝ ያስፈልጋል። በዚህኛውም ጸሎት እንግዲህ ስጋውን ደሙን በምንቀበልበት ሰዓት ደግሞ በዚህ ሰዓት ላይ የካህኑን ጸሎት የካህኑን ስም ቀይረን ለውጠን እንድንጸልይ ታዟል ማለት ነው። ጌታዬ አምላኬ ኢየሱስ ክርስቶስ ሆይ፣ በአገልጋይህ በኃይለ ገብርኤል እጅ ስጋህን ደምህን አንድ አድርገህ ለሰጠኸኝ ለአንተ ምስጋና ይገባል። ስጋህን ደምህን አንድ አድርገህ ሰጠኸኝ በአገልጋይ እጅ፣ ለአንተ ምስጋና ይገባል። አመሰግንሃለሁ። አሁን ይሄ ሁለተኛው ጸሎት በአብዛኛው ምንድነው? ምስጋና ነው። እንደምታዩት ምስጋና ነው። እንግዲህ ከዚህ በኋላ አሁን ያለው ዲያቆኑ ራሱ ጽዋውን ይዞ ምን እያለ ነው የሚያመሰግነው? ነአኩቶ ለእግዚአብሔር ስጋውን ደሙን እንድንቀበል ይህንን ላበቃን ለእግዚአብሔር ምስጋና ይገባል፣ እናመሰግነዋለን እያለ ከዚህ በኋላ ምስጋና ነው። ከዚህ በኋላ ያለው ምስጋና ነው። ጌታ ይህንን ስላደረገልን ማለት ነው። እና እናመሰግንሃለን፣ አመሰግንሃለሁ፣ እለምንሃለሁም ከምዕመናን ጋር አንድ እሆን ዘንድ ከበጎችህም ትቆጥረኝ ዘንድ ተቀበለኝ እንላለን። እና ተቀበለኝ፣ ከምዕመናን ጋር አንድ እንድታደርገኝ። ለምንድን ነው ይህንን ጸሎት የምንጸልየው? አሁንም ምን ብለን በውስጣችን ስላመንን በኃጢአታችን ምክንያት ከምዕመናን ህብረት ከምዕመናን አንድነት ተለይተናል። ልክ እንደጠፋችው እንደባዘነችው እንደ አንዲቱ በግ ሆነናል። እንደ አንዲቱ በግ ሆነናል። አሁን ግን ጌታ ምን አደረገ? 99ኙን በጎች በበረሃ ትቶ እኛ የጠፋነውን የጠፋሁትን እኔን የባዘንኩትን እኔን አንዲቱን በግ ልትፈልገኝ መጥተህ አሁን በትከሻ ተሸክመህ አቅርበኸኝ። ስለዚህ ከዚህ በኋላ ከበጎችህ ጨምረኝ፣ አንተን ካልበደሉት ወይም ደግሞ በድለው በንስሐ ከተመለሱት ከቅዱሳን ጋር ከማህበረ ምዕመናን ጋር ደምረኝ፣ አንድ አድርገኝ፣ ተቀበለኝ እንላለን ማለት ነው። ተቀበለኝ በቃ ከዚህ በኋላ እኔ እናንተን የሚለያየን ነገር የለም። ንስሐ ገባው፣ ቅዱስ ሥጋህን ክቡር ደምህን ተቀብያለሁ። ስለዚህ ተቀበለኝ፣ ተቀበለኝ። አሁንም ኃጢአቴን አትቁጠርብኝ፣ ለእኔ የተሰጠኝን ጸጋህንና በእኔ ያለች ረድኤትህን አመሰግናለሁ። አሁን እንደውም የምናመሰግነው ምኑን ጭምር ነው? በእኔ ላይ የተሰጠችኝን ጸጋህን አመሰግናለሁ። በእኔ ላይ ያደረች ረድኤትህን፣ እኔን እስከዚህ ቦታ እንድደርስ ያደረገችኝ ያበቃችኝን ረድኤትህን፣ ረዳትነትህን፣ ከኃጢአት እስራት ነፃ ያወጣችኝ፣ ለዚህ ክብር ለዚህ ቅድስና ያበቃችኝን ጸጋህን አመሰግናለሁ፣ አመሰግናለሁ ብለን ይህንን ጸሎት እንድንጸልይ ታዘናል ማለት ነው። ይሄ ደሙን ከተቀበልን በኋላ ወይም ደግሞ ባፋችን ሳለ እንደ ትእዛዙ ማለት ነው። እንደ ትርጓሜው ደግሞ ደሙን ከተቀበልን በኋላ በሕሊናችን የምንጸልየው። እንግዲህ ይህንን አሁን ያው እያንዳንዱን ጊዜ ሰጥተን እየተረጎምን ስለተመለከትነው ነው እንጂ ረጅም ጸሎት አይደለም። ረጅም ጸሎት አይደለም። ከ10 ከ15 ሰከንድ በላይ የሚፈጅ ጸሎት አይደለም። የሚፈጅ ጸሎት አይደለም። እና ስለዚህ ይህንን እንግዲህ በሕሊና አጥንቶ ስጋውን ደሙን ስንቀበል ይህንን መጸለይ ያስፈልጋል። እንደው ምንም ብንሰንፍ እንኳን፣ እንደው በሕሊናችን እንደው ማጥናት ባንችል እንኳን ይህንን ጸሎት ከጸሎት መጽሐፋችን ጋር አንድ አድርገን ይዘን ስጋውና ደሙን ከተቀበልን በኋላ ልንጸልየው ይገባል። ልዩ ጸሎት ስለሆነ የታዘዘም ስለሆነ ለማለት ነው። እሺ፣ ስለዚህ ዛሬ ይህንን እንመልከትና እንጨርሳለን። ቅዱስ ቁርባን ከተቀበልን በኋላ ምን እናድርግ የሚለውን ስርዓተ ቅዳሴው ላይ የመጨረሻው ክፍል ላይ ይህን ትእዛዝ አስቀምጦልናል። ስጋውና ደሙን ከተቀበልን በኋላ ልናደርጋቸው ስለሚገቡ ጥንቃቄዎች የመጀመሪያው እጅ እግርን መታጠብ እንግዲህ የተከለከሉት የተከለከሉ ስጋውና ደሙን ከተቀበልን በኋላ እጅ እግራችንን እንዳንታጠብ፣ ከልብሳችን እንዳንራቆት፣ ሌላው ስጋውና ደሙን ከተቀበልን በኋላ ሰጊድ አስተብርኮ የለም የለም። እንግዲህ ይህንን ብዙ ጊዜ በትምህርትም ስለማይሰጥ ስለሆነ እንደሆነ አላውቅም፣ ግን ያው ብዙ ሰው ግን ሲጠብቀው አናይም እና ስጋውን ደሙን የተቀበለ ሰው መሬት ወድቆ አይሰግድም ወይም አይንበረከክም። ስግደት ሶስት ወገን ነው። ሶስት ወገን አድንኖ፣ አስተብርኮ እና አድንኖ፣ አስተብርኮ እና ሰጊድ። አድንኖ እንግዲህ ራስን ዝቅ ማድረግ። በቅዳሴው ሰዓት ዲያቆኑ ይህንን የሚያዝበት ቦታ አለ። በተለይ አሁን መጨረሻ ላይ ለምሳሌ ካህኑ ሰሮሆተ ሕዝብ ሊሆን ሲል አድንኑ አርእስቲክሙ ይላል ዲያቆኑ። ራሳችሁን ዝቅ ዝቅ አድርጉ ነው እና ይሄ የስግደት አንዱ አካል ነው። በማይሰገድባቸው ዕለታት እንደዚህ ስጋውና ደሙን በተቀበልንበት ጊዜ፣ በሰንበት፣ በበዓላት ቀን፣ የግዝት በዓላት ቀን፣ በማይሰገድበት ቀን ስግደትን የሚያነሳ ቦታ ስንደርስ አድንኖ ነው የምናደርገው ማለት ነው። አድንኖተ ርእስ፣ ራስን ዝቅ ነው የምናደርገው እንጂ ወድቀን አንሰግድም፣ አንንበረከክም። ስጋውና ደሙን በምንቀበልበት ጊዜ አስተብርኮም ያው በጉልበት መንበርከክ ነው። ሰጊድ ግንባር መሬት አስነክቶ መስገድ ማለት ነው። ይሄ ሶስት ወገን ነው ስግደት የምንለው ለዚህ ነው። እና ሰጊድና አስተብርኮ ከስግደት ወገን ሰጊድና አስተብርኮ አይፈቀድም፣ ስርዓቱ ላይ የታዘዘ ስለሆነ ማለት ነው። ስግደትን የሚመለከት ነገር ስናገኝ ልናደርግ የሚገባው አድንኖተ ርእስ ነው ብለናል እና ራስን ዝቅ ማድረግ። ለምንድን ነው የተከለከለው? በስጋው በደሙ ድካም አለ እንዳያሰኝ ነው። ምክንያቱም ሰጊድ አስተብርኮ ሰውነትን ያደክማል። ድካም ወደሌለበት ወደ እግዚአብሔር መንግስት በስጋውና በደሙ ተሻግረናል ለማለት፣ በመንግስተ ሰማያት ያለውን ድካም የሌለበትን ዘላለማዊ እረፍት ለማስታወስ ነው አባቶቻችን ይህንን ስርዓት የሰሩልን። ሌላው ወዝ እንዳይነጥብ ነው። ወዝ ከሰውነታችን እንዳይወጣ ነው። ስግደት ያው ሰውነትን ስለሚያንቀሳቅስ በስጋውና ደሙ ከተቀበልን በኋላ ደግሞ ያው ወዝ ከሰውነት እንዲወጣ የሚያደርግ የሚያደክም ስራ፣ ረጅም መንገድ ሁሉ ስለተከለከለ ወዝ ከሰውነታችን እንዳይወጣ ነው ብለዋል። በሶስተኛም ደግሞ መንግስተ ሰማያት ከገቡ በኋላ ድካም እንደሌለ ለማጠየቅ ነው። ስጋውና ደሙ ከተቀበልን በኋላ በመንግስተ ሰማያት የሚጠብቀን የዘላለም እረፍትና ክብር ነው የምናስበው። ስለዚህ በመንግስተ ሰማያት መውደቅ፣ መነሳት፣ መውጣት፣ መውረድ፣ ድካም አለ እንዳያሰኝ በመንግስተ ሰማያት ያለውን በክርስቶስ በስጋውና በደሙ ያገኘነውን ክብር የምናስብበት ቀን ስለሆነ ሰጊድ አስተብርኮ ተከልክለዋል ማለት ነው። ተከልክለዋል ማለት ነው። ሌላው ምራቅ እንትፍ ማለት፣ ይህን በቅዱሳን አባቶቻችን ታሪክ እንደውም በዚህ በትርጓሜው ላይ ተጠቀሰ አለ። አንድ ቅዱስ አባት ስጋውን ደሙን ከተቀበለ በኋላ ለ60 ዓመት ምራቁን እንትፍ ሳይል ቆይተዋል ተብሎ ተቀምጧል። እና እንግዲህ ለስጋው ለደሙ የሰጠውን ክብር የሚያሳይ ነው እና ፍጹማን እስከተቻላቸው ድረስ የሚጠብቁት ስርዓት ነው የሚለውን ለማስቀመጥ። እኛ ግን ያው ወጣንያን ስለሆንን፣ በዓለም ውስጥ የምንኖር ስለሆንን እስከ በነጋታው ነው ይህንን ስርዓት የምንጠብቀው ማለት ነው። እዚህ ላይ የተዘረዘሩ ስርዓቶች ሁሉ ለዕለቱ ብቻ የምንጠብቃቸው ናቸው። እስከ በነጋው ድረስ የምንጠብቃቸው ስርዓቶች ናቸው። ሌላው ደም ማውጣት ወይም ደም ከሰውነታችን እንዲወጣ የሚያደርጉ ነገሮች ሁሉ የተከለከሉ ናቸው ማለት ነው እና ይሄ ጥርስን መፋቅን ጨምሮ ሌሎችም ነገሮች እንግዲህ ለምሳሌ መርፌ መወጋት፣ ደም መስጠት ምናምን የሚኖር ካለብን ስጋውና ደሙን በተቀበልንበት ቀን መሆን የለበትም ማለት ነው። ከሰውነታችን ደም መውጣት የለበትም። ጥፍር መቆረጥ፣ ፀጉር መላጨት፣ ሩቅ መንገድ መሄድ፣ ከሰው ጋር መሟገት፣ መፈራረድ፣ መከራከር፣ መጨቃጨቅ፣ መታጠቢያ ቤት መግባት፣ ሰውነትን መታጠብ፣ ያለ መጠን መብላት፣ መጠጣት፣ ሩካቤ ስጋ መፈጸም። ያው ስለ ሩካቤ ስጋ እንግዲህ ባለፈው አንስተናል። እንዲሁም ይሄ ለዕለቱ ብቻ ሳይሆን ከቅዱስ ቁርባን በፊት 3 ቀን፣ ከቁርባን በኋላ 2 ቀን ሁሉ የተከለከለ እንደሆነ ባለፈው አንስተናል። እንግዲህ በአጠቃላይ የእነዚህ ሁሉ ስርዓቶች ዋና ጭብጥ፣ ዋና መንፈስ ምንድን ነው? ያንን ዕለት ለስጋዊ ነገር እንዳናውለው፣ ከስጋዊ ነገር ቀንሰን ለነፍሳችን ማድላት እንዳለብን፣ ያንን ዕለት በጸሎት፣ ቅዱሳት መጻሕፍትን በመመልከት፣ ከእግዚአብሔር ጋር ከጌታ ጋር ያንን ዕለት እንድናሳልፈው፣ በመንፈሳዊ ስሜት ሆነን እንድናሳልፈው የሚያመላክቱ ናቸው። እና በአጠቃላይ ይህንን ይመስላል። ከዚህ በኋላ ያለው እንግዲህ ቅዳሴው ላይ ለዛሬ ምናልባት ጊዜ ስለማይኖረን ማጠቃለያው ላይ ያለ ነው። እንግዲህ ጥያቄዎች ካሏችሁ ጥያቄዎቻችሁን ልትልኩልኝ ትችላላችሁ። ካልሆነ እንግዲህ በሚቀጥለው ሳምንት በሚኖረን ጊዜ ስርዓተ ቅዳሴው ላይ እንዲሁ ከቅዱስ ሥጋው ከክቡር ደሙ ጋራ የተያያዙትን አንዳንድ ስርዓቶች እናነሳና እንግዲህ ወደ ጥያቄና መልሱ ነው የምናልፈው። አምላካችን እግዚአብሔር እስከዚህ ሰዓት ድረስ ስለጠበቀን፣ በረድኤት ስላልተለየን፣ ስለ ቅዱስ ሥጋው ስለ ክቡር ደሙ ክብር እኛም ልናደርገው ስለሚገባን ጥንቃቄ እንድንማር ይህንን ዕለት ባርኮና ቀድሶ ስለሰጠን ክብርና ምስጋና ለእርሱ ይሁን። ትምህርታችንን እዚህ ላይ ጨርሰናል። አንዳንድ ማስታወቂያዎችና መልእክቶችን ተነጋግረን ማጠቃለያውን ጸሎት አድርገን የዕለቱን ጉባኤ እንቋጫለን። ወስብሐት ለእግዚአብሔር።